ሰዓሊ ብሩክ የሺጥላ ነኝ። ዛሬ የምገኘው በሜትሮፖሊታን አርት ጋለሪ የይቅርታ ጉዞ የተሰኘውን የስዕል አውደ ርዕይን ይዤላችሁ ነው። የይቅርታ ጉዞ የተሰኘው የስዕል አውደ ርዕይ ርዕሱ የተመረጠው ከ2013 በፈረንጆች ጀምሮ የሰራኋቸው የስዕል ስራዎችን ይዘት ላይ መሰረት በማድረግ ነው እና ከዛ ጊዜ ጀምሮ የሰራኋቸው የስዕል ስራዎች አብዛኛዎቹ ሸክም ያለባቸው ስራዎች ናቸውና እንዲሁም ደግሞ ከይቅርታ ጋር የተያያዘ ሀሳብ ያላቸው የስዕል ስራዎች ስለሆኑ ያንን መሰረት በማድረግ ከዛ ጊዜ ጀምሮ ሰራቸው የነበሩት አመሰግናለሁ የተሰኘው የስዕል አውደ ርዕይ፣ እንዲሁም የኔታ የተሰኘው የስዕል አውደ ርዕይ፣ ከዛ በኋላ ደግሞ ይቅርታ የተሰኘው አውደ ርዕይ፣ እንዲሁም ደግሞ ህብረት ወይም harmony የተሰኙት የስዕል ስራዎቼ theme ኦች ተመሳሳይነት ያላቸውና በአንድ ሂደት ላይ ወይም ደግሞ በይቅርታን መሰረት ባደረገ ሂደት ላይ ለረጅም ጊዜ ያጠናኋቸው፣ ለረጅም ጊዜ የሰሯቸው የስዕል ስራዎች ስለሆኑ እነሱን መሰረት በማድረግ ከ2013 ተነስቶ እስከ አሁን እስካለንበት ሁኔታ ላይ ያለውትን ከኔ አስተሳሰብ ጋር፣ ከኔ ሁኔታ ጋር፣ እንዲሁም ደግሞ ከማህበረሰቡ ሁኔታ ጋር፣ ከሀገራችን ሁኔታ ጋር ያንን ሁሉ በማካተት የይቅርታ ጉዞ የተሰኘውን የስዕል አውደ ርዕይ ርዕሱን ለመምረጥ ችለናል ማለት ነው። ይቅርታ የተሰኘው የስዕል አውደ ርዕይ የመጀመሪያዎቹ ስራዎች በጥቁርና በነጭ የተሰሩ ስራዎች ነበሩ እና እነዚህ በጥቁርና በነጭ የተሰሩ ስራዎች እንግዲህ ለረጅም ጊዜያቶች ቢያንስ ለ5 ለ6 ዓመታት በጥቁርና በነጭ ቀለሞች ውስጥ ነበረ ስመላለስ የነበረው ማለት እችላለሁ፣ ወይም ሀሳቦችን ሳንሸራሸር የነበረው ማለት ነው። እና ነገር ግን ይህም የአንዱ የስዕሉ ሂደት ነው እና የይቅርታ ጉዞም የተባለበት አንዱ ምክንያት ይሄ ከ black and white ወጥቼ እንደገና ደግሞ ወደ ቀለም መግባቴ ራሱ አንድ ሂደት ነው እና የሰው ልጅ በእድገቱ፣ በአስተሳሰቡ፣ በሁለመናው አስተሳሰቡ እየሰፋ እያደገ የሚመጣ ነው እና እኔም ደግሞ በመጀመሪያ ላይ ስጀምረው እድሜ ልኬን በ black and white እሰራዋለሁ ብዬ ያሰብኳቸው ስራዎች ነበሩ እና ነገር ግን በሁኔታዎች አስገዳጅነት ማለት እችላለሁ። ማለት ውስጤ አንዳንድ ጊዜ የሚለኝን ነው የምሰማው፣ ውስጤ የሚሰጠኝን ነው እኔም canvas ኡ ላይ ማስቀምጠውና እንግዲህ የሆነ ጊዜ ላይ አላቅም ለምን ያ ስሜት ወደ ውስጤ እንደመጣና እንደተወለደ አላቅም። ነገር ግን በ color ወደ መስራቱ መጥቻለሁ እና ለእኔም አዲስ እይታ የሰጠኝ፣ አዲስ challenge የሰጠኝ፣ ነገሮችንም ደግሞ በአዲስ መልክ ማየት እንድችል፣ በተለይ ደግሞ መጀመሪያ ላይ እሰራቸው ከነበረው የይቅርታ መስመሮች ከፍ ባለ ደረጃ ማየት እንድችል፣ በሰፋ መልኩ ማየት እንድችል የረዱኝ ስራዎች ናቸው ብዬ አምናለሁ። በተለይ በጣም ሀገራዊ በሆነ መልኩ፣ ብዙዎችን ሀሳብ በያዘ መልኩ ወደ መስራቱ እንድመጣ፣ ከፍ እንድል ያደረገኝ ስራዎች ናቸው ብዬ አምናለሁ። በዚህ የስዕል አውደ ርዕይ ላይ ይዤ ቀረብኩ የምለው አንድ ትልቅ ነገር የይቅርታን ኃያልነት በስነ ጥበብ ደረጃ ለማሳየት ነው። በስዕሎቼ ላይ ለመጠቀም የሞከርኳቸው የተለያዩ ማቴሪያሎች አሉ። ወይም ደግሞ በቀን ተቀን ሕይወታችን ላይ የምንጠቀማቸውን የኔን ሀሳብ ሊገልጽልኝ ይችላል ወይም ደግሞ የበለጠ ሊያጎላልኝ ይችላል ብዬ ማስባቸውን እቃዎች ሁሉ ተጠቅሜያለሁ። ሀሳቦቼን እስከገለጹልኝ ድረስ፣ ሀሳቦቼን ከፍ እስካደረጉልኝ ድረስ፣ ሀሳቦቼን የበለጠ እስከ ጥግ ድረስ ይነኩልኛል ብዬ የማስባቸውን ነገሮች ለመጠቀም ሞክሬያለሁ። ከእነዚህ ውስጥ በቾክ የሰሯቸው አሉ። በማንኪያ፣ በተለያዩ የሰዓት ጊሮች፣ እንዲሁም ደግሞ ካንቫሶቹን ራሱ ደግሞ በመቅደድ ሀሳቦቹን የበለጠ ሊያጎላልኝ በሚችል መልኩ፣ ለምሳሌ harmony የሚሉት የስዕል ስራዎቼ እየተቀደዱ፣ ካንቫሶቹ እየተቀደዱ የተሰሩ የስዕል ስራዎች ናቸው። እና እነዚህ ስራዎች የበለጠ ህብረትን፣ አንድነትን፣ ፍቅርን ሊገልጹልኝ እንዲችሉ አስችሎኛል። እና ይሄ አንዱ ነው። እንደገና ደግሞ በብዛት የተጠቀምኩትና ብዙ የስዕል ስራዎች ላይ የምጠቀማቸው ደግሞ የእንቁላል ቅርፊቶች ናቸው። የእንቁላል ቅርፊቶች ለእኔ በጣም ትልቅ ስሜት አለኝ ውስጤ። ምክንያቱም እንቁላል ህይወትን፣ ቀጣይነትን፣ ማደግን፣ ትልቅ መሆንን፣ መብዛትን የሚያሳይልን እንቁላል ነው። እና ያንን ነው በተለያዩ ስራዎች ላይ ለመጠቀምና ይህንን ሀሳብ መብዛትን፣ ማደግን፣ ትልቅ መሆንን ለመግለጽ የበለጠ መንገድ የሆነኝ ማለት ነው። እና በተለይ ደግሞ እንቁላል በጣም ጥንቃቄ የሚፈልግ ነው። እና የሰው ልጅም ልክ እንደዛ ነው ብዬ ነው የማስበው። የሰው ልጅም በትንሹ ልናጠፋው እንችላለን ወይም ልናጣው እንችላለን። እንዲሁም ደግሞ ከተጠነቀቅንና በስነ ስርዓት የሰው ልጆችን ተንከባክበን ከያዝን ደግሞ የሚበዙና ትልቅ መሆን የሚችሉ፣ ህብረትን የሚፈጥሩ ናቸው። እና ያንንም ሀሳብ ስለሚገልጽልኝ እንቁላል በጣም በጣም በተለይ ወደፊት በእንቁላል ላይ በጣም አሁንም እያጠናኋቸው ያሉ ብዙ ብዙ ሀሳቦች አሉ። እነዛን ሀሳቦች የበለጠ ለማህበረሰቡ ለማቅረብ፣ ለስነ ጥበብ ለሚወዱ ሰዎች ለማቅረብ ጥረት አደርጋለሁ። በጣም ደስ የሚለው ነገር እንቁላልን ያው እንደ ከበላኋቸው በኋላ ነው የስዕል ስራዎችን የምሰራው። እና አንድም ትልቅ ትርጉም የሚሰጡኝ ለእኔም ህይወት እየሆኑኝ ነው። እንደገና ደግሞ ወደ ካንቫሱ ላይ ማስቀምጣቸው እና እኔ ስዕሎቹን በማያቸው ጊዜ የኔ ህይወት ውስጥም ህይወት አላቸው፣ ካንቫሱ ላይም ህይወት አላቸው። ምክንያቱም አብዛኞቹን በልቻቸዋለሁ። ስለዚህ በሁለታችንም በካንቫሱም በእኔ ውስጥም ህይወት አላቸው ብዬ አምናለሁ። የዚህ የስዕል አውደ ርዕይ ዓላማ ከዚህ የስዕል አውደ ርዕይ በኋላ የማደርገው የቀዶ ሕክምና አለኝ። ይህንንም ቀዶ ሕክምና ለማድረግ ወደ ህንድ ሀገር እሄዳለሁ። እዛም በማደርገው ቆይታ የሁለቱ የጉልበት ንቅለ ተከላ አደርጋለሁ። ይህንንም የጉልበት ንቅለ ተከላ ካደረግኩ በኋላ በራሴ ቁጭ ማለት፣ በራሴ መቆም የምችልበት ሁኔታ ሊፈጠርልኝ ይችላል። ስለዚህ ይህንን ሕክምና ለማድረግ ነው አንዱ የዚህ የስዕል አውደ ርዕይ ትልቁ ዓላማው ማለት ነው። እና ይህንን የስዕል አውደ ርዕይ ደግሞ ለማዘጋጀት በጣም የተባበሩኝ የዚህ የጋለሪው staff ኦች በሙሉ በጣም ማመስገን እፈልጋለሁ። እነ ናዝራዊን እንዲሁም ደግሞ ማህደር አሰፋንም በጣም ላመሰግናት እፈልጋለሁ። በዚህ የስዕል አውደ ርዕይ ላይ የገጠመኝ ምለው አስቸጋሪ ሁኔታ ብዙ ስዕሎችን ነበረ ሳሰባስብ የነበረው፣ ከ59 በላይ ስራዎችን ነበረ። እነዚህን ስዕሎች manage ለማድረግ ነበረ ትንሽ የተቸገርኩት። ምክንያቱም ያለኝ የስዕል ስቱዲዮ በጣም ትንሽ ነውና ስዕሎቹን በየጓደኞቼ ጋር ነበረ ማስቀምጠውና በዚህ አጋጣሚ እንደውም ላመሰግናቸው እፈልጋለሁ። ኤግዚቢሽኑ ሲደርስ ነው ከነሱ ጋር ሰብስቤ ለዚህ አውደ ርዕይ እንዲቀርብ ያዘጋጀሁትና በዚህ አጋጣሚ ጓደኞቼን ስዕሎቼን በጥንቃቄ ስላስቀመጡልኝ በጣም ማመስገን እፈልጋለሁ። እኔ እንደ ራሴ እንደ ፍልስፍና ብዬ የምለው ወይም ደግሞ ሕይወቴን እየመራሁበት ነው ብዬ የምለው ነገር ነገን ዛሬ መኖር ነው። ወይም ደግሞ ነገ ይመጣል ብሎ ከመጠበቅ ይልቅ ዛሬ ማንኛውንም ነገር ለማድረግ መሞከር፣ ለመስራት መሞከር፣ ለመስራት መጣር፣ ነገ ሲመጣ ደግሞ እንደገና ለነገ ደግሞ ሌላ አዲስ የህይወት ጉዞ መጀመር፣ ያ ነው ለእኔ ደስ የሚለኝ። ምክንያቱም ብዙ ጊዜ ነገን ስንጠብቀው ዛሬን እናጠዋለን፣ ዛሬን ሳንኖረው እናልፈዋለን እና እያንዳንዱ ቀን ደግሞ ለእኛ የተሰጠን ውድ የህይወት ስጦታ ነው ብዬ አምናለሁ እና እነዚህን ስጦታዎቻችንን ነው lose እያደረግናቸው የምንመጣው። እንዲሁም ደግሞ እድሜያችንን በጨመረ ቁጥር ደግሞ እድሜያችን እየቀነሰ ነው የሚመጣው። ከምንኖረው ላይ ነው እየተቀነሰ እየተጨመረልን ያለው ማለት ነው። ስለዚህ እያንዳንዱ ቀን ለህይወታችን ውድ ነው ማለት ነው። ስለዚህ ነገን ዛሬ መኖር ደስ ይለኛል። ሰዎች መጥተው የኔን ስዕል ቢያዩ ምን ያተርፋሉ? የኔን ስዕል ብቻ ሳይሆን በማንኛውም ቦታ ያለ የስነ ጥበብ አውደ ርዕይን ሁላችንም ልንጎበኝ ይገባል ብዬ አምናለሁ። ምክንያቱም ስነ ጥበብ የሰውን ልጅ አስተሳሰብ ያሰፋል። እንዲሁም ደግሞ አዲስ ነገሮችን፣ አዲስ ሀሳቦችን፣ አዲስ እይታዎችን የሚፈጥሩ ሰዎችም የበለጠ እንዲበዙልን ይሆናል ማለት ነው። ስለዚህ የኔንም የስዕል አውደ ርዕይ መጥታችሁ ማየት ትችላላችሁ። ከወዳጅ ዘመዶቻችሁ ጋር መዝናናት ትችላላችሁ። እንዲሁም ደግሞ የሌሎችንም የስዕል አውደ ርዕይ በወጡበት ቦታ ሁሉ እየሄዳችሁ በመዝናናት፣ በተለይ ደግሞ የሰው ልጅ ስነ ጥበብን ማየት ፍላጎቱ የሚጨምረው ወደ enlightenment እየተጠጋ በመጣ ቁጥር ነው። ስለዚህ የሰው ልጅንም እድገት በዛኑ ያህል ከፍ እያደረገ የሚሄድ ነውና የስነ ጥበብ ዝግጅቶችን በማየት አስተሳሰባችሁን፣ እይታችሁን፣ አመለካከታችሁን የበለጠ ማስፋትና ማሳደግ ትችላላችሁ። እንዲሁም ደግሞ ከሰዎችም ጋር ያላችሁን ግንኙነት የበለጠ ልታሰፉበት ትችላላችሁ። ምክንያቱም ጋለሪ ላይ ብዙ ሰው ቢዝነስ ላይ ያለ፣ የተለያዩ ስራዎች ላይ ያለ፣ በመንግስት ስራዎች ላይ ያለ፣ በስነ ጥበብ ሰዎች ስራዎች ላይ ያሉ ሰዎችን በአንድ ጊዜ ማግኘት የምትችሉበት ቦታ ነውና ከብዙ ሰዎች ጋር ልትተዋወቁ፣ ከብዙ ሰዎች ጋር የነገውን ህይወታችሁን shape ሊያደርግ የሚችል ሀሳብ ልትለዋወጡበት የምትችሉበት ቦታ ነውና ወደ ጋለሪዎች መጥታችሁ የስነ ጥበብ ስራ እንድታዩ እጋብዛችኋለሁ። ይሄ የስዕል አውደ ርዕይ እስከ ሰኔ 23 ድረስ ይቆያል። ስለዚህ ሁላችሁም የስነ ጥበብ አድናቂዎች መጥታችሁ የስዕል አውደ ርዕዩን እንድትታደሙ ጋብዛችኋለሁ። ቦታው ሜትሮፖሊታን አርት ጋለሪ ነው። የሚገኘው ከዋሽንግተን ሆቴል ፊት ለፊት አትላስ ዘ ፕሌስ ህንፃ አንደኛ ህንፃ ላይ ነው። መጥታችሁ ሁላችሁም እነዚህን የስነ ጥበብ ውጤቶች እንድታዩ ጋብዣችኋለሁ።